ሰላም ጤና ቤተሰቦች፣ እንደምን አላችሁ? የኬርቴክ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮ like በማድረግ ቤተሰብ እንድትሆኑ እጋብዛለሁ። Microsoft Word ን ስንጠቀም አንዳንድ ጊዜ እንደዚህ አይነት ነገር ሊገጥመን ይችላል። ይህ ምንድነው? በኢሜይል የተላከልን data ወይም ደግሞ ከኢንተርኔት ላይ ያወረድነው የ Word document በእንደዚህ አይነት ወይም ደግሞ format ኡን ቀይሮ ሊነበብ በማይችል format ሊከፍትልን ይችላል። ለምሳሌ በ screen ኑ ላይ የምታዩት ሰነድ በአማርኛ ጽሁፍ የተዘጋጀ ሰነድ ነው። ነገር ግን በኢሜይል download አድርገን ከኢሜይል ላይ ስናወርደው አሁን screen ኑ ላይ በምታዩት format መሰረት ተቀምጧል። So ይህንን እንዴት ማስተካከል እንችላለን ወይም ደግሞ ይህ እንዴት ተፈጠረ ለሚለው ትንሽ ነገር ብናይ፣ ለምሳሌ ይህ document ኡን ብታዩት እዚህ ጋር በቢጫ ጽሁፍ ላይ የሚታይ protected view ይላል እና Microsoft Word protected view ላይ የሚያደርጋቸው Microsoft Word ም Access ም ሊያስቀምጥ ይችላል። የተወሰኑ ፋይሎችን ከ security አንጻር እንደዚህ አድርጎ ሊያስቀምጥ ይችላል። So Word ፋይሎችን edit እንዳይደረጉ ወይም ደግሞ uneditable አድርጎ የሚከፍትልን ሲሆን የ protected view የሚባለው። ይህንንም ደግሞ የሚያደርገው ለምንድን ነው? የተወሰኑ ነገሮችን restrict ለማድረግ ወይም ደግሞ ለመወሰን ሲፈልግ ነው Microsoft Word እንደዚህ አድርጎ ፋይሎችን የሚያስቀምጥልን ማለት ነው። ለምሳሌ የተለያዩ image ኦች ከኢንተርኔት ላይ የምናወርዳቸው እና የተለያየ በኢሜይል የምንላላካቸውን በቫይረስ ወይም ደግሞ በ malware ኦች ሊጠቁ ይችላሉ ብሎ ሲያስብ እንደዚህ አይነት uneditable በሆነና በማይታወቅ format Microsoft Word ያስቀምጣል ማለት ነው። So እንደዚህ አይነት case ኦች ሲፈጠሩ ምንድን ነው ማድረግ ያለብን የሚለውን አሁን በመቀጠል አሳያችኋለሁ ማለት ነው። እዚህ ጋር ሌላው ደግሞ ምንድን ነው? አንደኛው ይህንን format ኡን በትክክል እኛ በምንፈልገው format እንዲቀመጥልን እናደርጋለን። ሌላው ደግሞ ሁልጊዜም Microsoft Word ን ስንጠቀም አሊያም እንደዚህ አይነት የሚያጋጥመን ከሆነ አዲስ document ስንከፍት ወይም ደግሞ በ Microsoft Word የተዘጋጁ document ስንከፍት፣ በ Microsoft Excel ም ሊሆን ይችላል፣ ስንከፍት እንደዚህ ከላይ በቢጫ background ኡ በቢጫ ሆኖ enable editing የሚል document ሊያጋጥመን ይችላል ማለት ነው። So ለምሳሌ ይህንን edit ማድረግ ብፈልግ እዚህ ጋር መጥቼ enable editing የምትለዋን click አደርጋታለሁ። በዚህን ወቅት edit ማድረግ እችላለሁ ማለት ነው። አሁን ሌላው ምንድን ነው? እንደዚህ አይነት ችግሮች እንዳያጋጥሙን ስለዚህ ሁልጊዜ document ኣችንን ስንከፍት protected view ላይ ነው እያለ document ኣችን እንዳያስቸግረን ወይም ደግሞ ሁሌም ስንከፍት protected view ነው እያለ እንዳይመጣብን ከፈለግን ሁለቱን አሁን እናስተካክላለን። ቅድም ያልኳችሁንም የ format ኡንም ያስተካክልልናል። ልክ እንደዚሁ document ኣችንን በከፈተን ቁጥር protected view ነው እያለ የሚነግረን ወይም ደግሞ የሚጠይቀንን እንዳይመጣብን ማድረግ እንችላለን ማለት ነው። ስለሆነም እንዴት ነው ይህንን የምናስተካክለው የሚለውን አሁን ስናይ እዚህ ላይ ፋይል ላይ እንገባለን። ፋይል ላይ ስንገባ እዚህ ጋር መጨረሻ ላይ ወደ ታች option የምትላለች፣ option ጋር እንገባለን። Option ጋር ከገባን በኋላ እዚህ መጨረሻ ላይ Trust Center የምትል button አለች። እሷን click እናደርጋለን። እዚህ በስተቀኝ በኩል Trust Center setting የሚል ሌላ የ setting button አለ። እሱን click እናደርገውና አሁንም የመጣልን dialog box ላይ protected view የምትላለች። እቺ protected view የምትለዋን አንድ ጊዜ click እናደርጋታለን። እንደምታዩት እዚህ ጋር protected view የሚል Description ወይም ደግሞ ዝርዝር የያዘ መረጃዎች አሉ። እዚህ ጋር screen ኑ ላይ እንደምታዩት ሶስት ነገሮች tick ተደርገዋል። So የመጀመሪያው ምንድን ነው የሚለው? Enable protected view for files originated from the internet፣ ከኢንተርኔት ላይ የምናወርዳቸውን ቅድም እንደነገርኳችሁ ቫይረስ ሊሆን ወይም ደግሞ malware ሊሆን ይችላል ብሎ የሚያስበውን protected ያደርግልናል ወይም ደግሞ protect ያደርገዋል ማለት ነው። ሁለተኛው ምንድነው? Enable protected view for file located in potentially unsafe location፣ unsafe location ነው ብሎ ካሰበበት ቦታ ከሆነ ፋይላችንን እንትን ያገኘው እሱንም protected ያደርገዋል ወይም ደግሞ ይከላከልልናል ማለት ነው። በሶስተኛ ደግሞ ምንድነው? Enable protected view for Outlook attachment ነው። በ Outlook email የሚላኩልን attachment ኦች እነሱም እንደዚሁ protect አይደሉም ወይም ደግሞ safe አይደሉም ብሎ ሲያስብ ቅድም በነገርኳችሁ በሁለቱ way ወይም ደግሞ ሌላም አይነት ነገር ሊያሳይ ይችላል። Document ኣችንን ስንከፍት document ኡን ያሳየናል። ነገር ግን enable አድርገን እንድንጠቀም ያደርገናል። አንደኛው። ሁለተኛው ደግሞ ቅድም በምስሉ ላይ እንዳያችሁት document ኡን በሌላ format ይከፍተዋል ማለት ነው። ይህንን እንዴት ነው የምናስተካክለው? እዚህ screen ጋር እነዚህን check box ኦች untick እናደርጋቸዋለን ወይም ደግሞ ሁሉንም እናጠፋቸዋለን ማለት ነው። እነዚህ ሁሉንም ሶስቱንም በማጥፋት እዚህ ጋር የሚታዩትን ከዛ እዚህ ጋር በመምጣት okay እንለዋለን። ከዛ እዚህ ጋርም okay እንላለን። ልክ አሁን እንደምታዩት screen ኑ ላይ ፋይላችንን መክፈት ችለናል ማለት ነው። ስለዚህ ተመልካቾቼ የ Microsoft Word ላይ ያለውን protected view ከ security angle Word የሚከላከልልን ነው። በተመሳሳይ ደግሞ Excel ላይም እንደዚሁ protected view ዎች አሉ። እሱን ደግሞ በሌላው ጊዜ ስለ Excel በምንማርበት ጊዜ እናያለን። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ሰላም።